እምነቷ ምክንያት የእንግሊዝን ሕግ ስላስቀየረችው ሙስሊም ሴት ልንገራችሁ።
ነበር። ምድር ላይ ሲኖር የወሲብ ፍላጎት ነበረው እንደኔና እንደናንተ። ግን ፈተናም ቀርቦለታል። ሰይጣን በሚበላ እንደፈተነው መጽሐፍ እንደሚል።
በረቢዕ አልአወል ወር 12ኛው ቀን ሰኞ ጠዋት ላይ የነቢያችን ዓለይሂ ሰላቱ ወሰላምን ወደ አኼራ መሄድ።
ሁለት አህመድ ለሁሉም ሴቶች ምሳሌ የምትሆን እህት፣ ጠንካራ ብርቱ እህታችን ነች።
በዚህ ግድብ ግንባታ ወቅት ለመሞት በየአመቱ 14 ዓመት አለ። በየአመቱ 1000 በላይ የሚሆኑ ሰዎች መሞት አለባቸው። በአመት አንድ ሰው መሞት ማለት በቀን ሶስት ወይ አራት ሰው ነው የሚሞተው። ይሄ በቀን ሶስት ወይ አራት ሰው የሚሞትበት ጦር ሜዳ ነው።
እዚህ ጋር የምታያት ሴት ቆሻሻ የጣለች አይደለም፣ ልጇን ቆሻሻ መጣ ውስጥ የጣለች።
ዘወይ ሙስሊም strong የሆነበት ምክንያት የአብርሃም ዘር
የመልእክተኛው ዓለይሂ ሰላቱ ወሰላም ውልደት አያስደስታችሁም?
መውሊድ ከኢትዮጵያ calendar መፋቅ አለበት።
ወላሂ ወቢላሂ ነው የምላችሁ፣ ዲን ውስጥ እልህ አያስፈልግም። እኔ የመውሊድ ሰሞን ምንም ያላወራሁት እልህ እንዳይመስል ነው ዝም ያልኩት። አሁን ግን እናውራ እስኪ። በመጀመሪያ ኸይረኞች ሙስሊም ወንድሞችና እህቶች፣ ለየቲም ቤተሰብ ልጆች ለ2018 የትምህርት ዘመን የትምህርት ቁሳቁስ እየገዛ እንገኛለን። ለአንድ ተማሪ የሚያስፈልገው 1000 ብር ብቻ ነው። በቋሚነትም ደግሞ ብዙዎች የቲሞችን እየተረከቡ ይገኛሉ። አላህ ሱብሓነሁ ወተዓላ መልካም ጀዛቸውን ይክፈላችሁ። የአንድ የቲም የሁለት የቲም እያላችሁ መሳተፍ ትችላላችሁ። ከስር account ተቀምጦላችኋል። እንደተመለከታችሁት ነው። ይህንን ቪዲዮ ሳይሆን በጣም ደንግጫለሁ። ያልደነገጠ አለ ብዬ አላስብም። በዛው ልክ ግን ሰዎችን ስንገስጽም በአደብ መሆን እንዳለበት በዚሁ አጋጣሚ መናገር እፈልጋለሁኝ። እኔ የምፈራው አንድ ነገር ምንድን ነው መሰላችሁ? በእልህ ነገ አላህ ሱብሓነሁ ወተዓላ የእኛንም የሼህ ሐጂ ዑመርንም መጨረሻ ያሳምርልንና ነገ ሐጂ ዑመር ቢሞቱ የአሁኑ ትውልድ ባያደርገው እንኳን መጪው ይህንን እየተመለከቱ ያደጉ ልጆች ወላሂ ነው የምላችሁ ነገ ቀብራቸው ላይ እንዳይሰግዱ ነው የምፈራው። እልህ አያስፈልግም። ቆም ብላችሁ አስቡ። አንዲት ሴት ልጅ መድረክ ላይ ወጥታ ወንድ ልጅ ስማ እግሩ ላይ ወድቃ ይህንኑ ድርጊት ሄዳችሁ ሐጂ ዑመርን እስቲ እንዴት ይታያል በሸሪዓው ብላችሁ ጠይቁ። እንደው የሚመልሱትን መልስ እንኳን እንስማ። እኔ የምናገረው ነገር ነው ግራ የገባኝ። የመውሊዱ እልህ ጭቅጭቁ ምናምን ጭፈራው በየመስጂዱ ዒባዳ የሚደረግበትን መስጂድ በዛ ልክ ማውረዱ ቀርቶ እኔ ነገ ትልቁ ስጋቴ ደግሞ ነገ ልጆቻችን የቀብር አምላኪዎች እንዳይሆኑ ይህንን እያዩ እያደጉ።
የምትወደውን ወዳጅህን በልኩ ውደድ። ትንሽ ቀነስ አድርገህ ድንበር ሳታልፍ በልኩ ውደድ አለ። ምክንያቱም ወደፊት በሆነ ቀን ያንተ ጠላት ሊሆን ይችላል እና አይመችም። በአንድ ጊዜ ከዚህኛው አቋም ወደዚህኛው አቋም 180 ዲግሪ መቀልበስ አንዳንድ ሰዎች ሊያሳፍራቸው ይችላል። ግን የሚሄድ ራሱ አይደለም። በተቃራኒውም አንድን ሰው ስትጠላ በልኩ አድርገው አሉ። ለምን የሆነ ጊዜ ወዳጅህ ሊሆን ይችላልና። ግልጽ ነው።
Okay፣ በዚህ ግድብ ግንባታ ወቅት 15,000 የሚሆኑ ሰዎች ሞተዋል ወይ የሚለውን ነገር እስኪ ዛሬ እንየው። እስኪ ይህን ቪዲዮ ማጋት አለሱኝ ያላችሁ መሰላችሁ አንዳንድ content creator ኦች ጋርና የሚመለከተው የመንግስት አካል ጋር መድረስ አለበት ይህ ቪዲዮ because we need clarification፣ clarification እንፈልጋለን። ውሃና ኤነርጂ ሚኒስቴሩ ዶክተር ሀብታሙ ኢቴሳ ከእንትን ጋር ከሪፖርተር ጋዜጣ ጋር ያደረጉት አንድ ቆይታ ነበር። በሱ ቆይታ ላይ ነበር 15 ሺህ የሚሆኑ ሰዎች ሞተዋል የሚለው ነገር የወጣው። እንትኑን ላንብብላችሁ ሪፖርቱን። ጠያቂው ወር ደግሞ በእውቀት አበበ ይባላል። እንትን የሚለው የዚህ ጠያቂ "Is it true that as many as 15,000 people died while building the dam over the past 14 years?" "Yes, that's true" የሚል መልስ ሰጥቷል። ከዛ በኋላ ምንም የለም፣ explanation የለውም። So ምንድነው ባጭሩ 15 ሺህ የሚሆኑ ሰዎች የዚህ ግድብ ግንባታ በ14 ዓመቱ ወቅት 14 ዓመቱ ጊዜ ውስጥ 15 ሺህ የሚሆኑ ሰዎች ሞተዋል የሚለው። 15 ሺህ ሰዎች በዚህ ግድብ ግንባታ ወቅት ለመሞት በየአመቱ 14 ዓመት አለ፣ በየአመቱ 1000 በላይ የሚሆኑ ሰዎች መሞት አለባቸው። በአመት አንድ ሰው መሞት ማለት በቀን ሶስት ወይ አራት ሰው ነው የሚሞተው። ይሄ በቀን ሶስት ሰው አራት ሰው የሚሞትበት ጦር ሜዳ አይደለም፣ battlefield አይደለም። ይሄ ትልቅ የ construction site ነው። ቀጥል ደግሞ እንደዚህ አይነት መረጃዎች በሚወጡበት ሰዓት ላይ በየቀኑ እስከ አራት ሰው ደግሞ በአመት አንድ ሰው ይሞትብናል ማለት በእንደዚህ አይነት ነገር ላይ safety issue ን ጥያቄ ውስጥ የሚያስገባ ነው። የዚህን ግድብ safety issue የምርም ለሰራተኞቹ safety የለውም ወይ ይሄ ግድብ፣ ወይ ደግሞ የ safety ስራውን የሚይዙት ድርጅቶች ስራ እየሰሩ አይደለም ወይ የሚለው ነገር ጥያቄ ያስነሳል። Okay፣ ግድቡን እንትን ለማለት ለማፍረስ ወይ ደግሞ ግድቡ ስራ እንዲስተጓጎል ወራሪ ኃይል መጥቶ በዛ በውጊያ መካከል ምናምን ከሆነ የሞተው ሰው of course እሺ እንደዛ ሊሆን ይችላል። ግን clarification አልሰጠም በዚህ ጉዳይ ላይ። 15 ሰው ነው ሞተ የተባለው በግርድፉ ማለት ነው። ይህን simple maths ወይ ደግሞ ይህን simple logic ብትመለከቱት በጣም far-fetched ሆነ ደግሞ በጣም የተጋነነ ነገር እንደሆነ ነው የምትረዱት። እና አንዳንድ content creator ኦች ባካችሁ እንደዚህ ነገር እንደዚህ አይነት መረጃዎች ከማራገብ ትንሽ ትንሽ ተቆጠቡ። Clarification ወይ ደግሞ የማረጋገጫ እስካላገኘን ድረስ እንደዚህ አይነት ነገሮች አረጋግጠን ማውራት ይከብደናል። ለእኛም ሀገር መጥፎ ነው፣ ግድቡን ለገነቡት ድርጅቶችን በጣም መጥፎ ነው። ችን ቪዲዮ በምን ቋጫታላችሁ ቋጫዋለሁ መሰላችሁ? አንደኛ explanation እንፈልጋለን። በምን ምክንያት ነው የሞቱ 15 የሚሆኑ ሰዎች? በምን ምክንያት? በአደጋ ምክንያት ነው ወይስ በምንድን ነው? ከዚህ ቀደም የተመረቀውን የተከዜ ግድብ ብታውቁ እንደ ሙሉ እንትኑን ቁጭ ብያችኋለሁ፣ ሙሉ documentary ውን ቁጭ ብያችኋለሁ። እና maximum 200 ሰው ቢሞት ነው maximum በዛ ሁሉ ጊዜ በተገነባበት 14 ዓመት ነው የግድብ የተገነባው። ቴክኖሎጂ ዳብሯል። ሰው የሚጎዳበት እንትን ሊቀንስ ይችላል። ማሽነሪዎች ሊጎዳ ይችላል። ሰው ውሃ ውስጥ ሊገባ ይችላል። የሆነ ነገር ሊወድቅበት ይችላል። Of course ሰው ይሞታል። Casualty የለም ማለት አይደለም። ግን በምን መልኩ፣ የትኛው casualty፣ እንዴት ነው 15 ሰው የሞተው የሚለው explanation እንፈልጋለን። Content creator ኦች እባካችሁ እንደዚህ ነገሮችን እያጣራችሁ እንትን እያላችሁ ብታቀርቡ መልካም ነው። Content creator ኦች፣ magazine፣ ጋዜጣ የምታወጡ ሰዎች፣ news እንትን የምትሉ ሰዎች ለእናንተ።